እና ምን እንዳደርግ ነው የፈለግከው?
አሁን ስላለሁበት ግራ የተጋባ ሁኔታ ምን አይነት መፍትሄ ትሰጭኛለሽ ብዬ መልስሽን እየጠበቅኩ ነው።
እንግዲህ እኔ ካንተ አላቅም። ያው ሌሎቹ የተሻለ እውቀት ስላላቸው እነሱን ብታማክር።
እነሱን ታያቸው፣ ግን አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
በአንተ ቦታ ስሆን ኩሽናም እየሰራው ነው ወይስ ቤቱ የኔ ሆኖ?
እሱን ከዚህ ጋር ምን ያገናኘዋል? ወይስ ቀልድ ነው?
በእኔ ሁኔታ ሆኜ በአንተ ቦታ ብሆን ያው ውሳኔ መኖሬን የሚያስቀጥልና የማያስቀጥል ነገር ስለሚሆን ያው መኖሬን መቀጠልን የምመርጠው። እንዳንተ ግን ነፃነቱ ኖሮኝ የፈለግኩትን መምረጥ፣ ከህሊናዬ ጋር የማይነካካ ነገሮችን በነፃነት የማድረግ ችሎታው ቢኖረኝ ያው ሁሌም ልቤ የሚለኝን ነው የምከተለው።
ያንተ ደስታ ደግሞ እኔ ጋር የለም። ስለዚህ በቃ እንለያይ።
ቤታ ከልብሽ ነው?
እመነኝ ኪራዬ፣ ከዚህ በኋላ እኔን አታዩ።
አንቺ እኮ ጥሩ ሚስት ነሽ። እኔ ነኝ ጥሩ ፍቅረኛ መሆን ያቃተኝ። እሺ ቢያንስ ለመጨረሻ ጊዜ ቀፊ።
ኪራ ልቀቀኝ! ኪራ።
ጽናት።
ደህና ነህ?
ምን እየተካሄደ ነው? ምን እየተካሄደ ነው?
እኔ እየሰራሁኝ እያለ ዝጊ ብዬሻለሁ። ቪዲዮ መቀረጽ አልፈልግም ስላት ትቀርጸኛለች።
ሶሲ፣ ይህንን ቪዲዮ ተይ አላልኩሽም?
እሱማ ብለኸኛል፣ ግን ቤቲ ነው እንጂ እሱ አላላከኝም።
ሶሲ፣ አንዴ ከተናገርኩ እኮ ለሁሉም ሰው ይሰራል ማለት ነው።
እሺ፣ የዛሬውን ድራማ እንዴት አያችሁ? ሱሲ እንግዲህ ራሷን ልታጠፋ ነበረ ክሩቤል ባይደርስላት፣ እውነቷን ነው ወይስ ውሸቷን? እስኪ ከታች comment ላይ አስቀምጡልኝ። ሱሲ እውነት ነው ራሷን ልታጠፋ ነበረ የምትሉ ተታች comment ላይ አስቀምጡልኝ ማለት ነው። በነገራችን ሱሲ እውነቷን አይደለም እኔ እንደማስበው ማለት ነው። የእናንተ ሀሳብ ደግሞ አላውቅም። ሱሲ ስታስመስል ነው ማለቴ ያው ክሩቤል ጽናትን ስለተናገረባት ይህን ያህል ምንድን ነው እሷን የምትናገረው? ክሩቤል እኮ አይናገርም እንጂ ጽናትን በደንብ አድርጎ ነው የሚወዳት ማለት ነው። በጣም ከሚገባው በላይ። እሷም አሁን ምንድን ነው ያለችው? እኔ ከሁለት አንዱ ነው ያለው። ከሁለት አንዱ ትዳሬ መምረጥ አቃተኝ። ቤቲና ሊዛት ጦርነት ራሴ ላይ ማወጅ ነው። ይችኛዋን ሊዛት እብድ ናት። ስለዚህ ምንድን ነው ምን ማድረግ አለብኝ? እስኪ አንቺ ንገሪኝ ብሎ ቁጭ አርጎ ጽናትን ለጽናት ሲያወያይ እንግዲህ ያቺ የሚንቃትን ጽናት እሱ በጣም ነበር የሚንቃት። ያው ይወዳታል፣ በልቡ ይወዳታል። ነገር ግን ደግሞ ባፉ ጠላት አለው፣ ከእሷ መራቅ ነው ፈልገው ይላል። ነገር ግን አንጥቶ ያችን የናቃትን ሴት አንጥቶ ቁጭ አርጎ እስሩ ሲያማክራት ምንድን ነው ያለችው? እኔ እንደፈለገ ቢሆን ቤቱ የኔ ቢሆን መብት ቢኖረኝ በሰው እንትን ላይ አልረማመድም፣ ወይንም ደግሞ ሕልኔ የማይፈቅደውን ነገር አልናገርም ነው ያለችው። እንግዲህ እና አንተ ደግሞ መወሰን ያለብህ ልብህ የሚለውን ነው። ልብህ ማለት ልብህ ለሚመታላት ሴት ለእሷ ነው መገዛት ያለብህ ስትለው ያው ምንም መልስም አልሰጠም። ቤት የመጣችባቸው ብዙ ነገር ያወሩ ነበረ። ቤቲ ስመጣ እሷ ያው የቅናት መንፈስ ያለባት አይደለም። ቁጭ አድርገህ ታወራልኛለህ። ቁጭ ብለሽ ተሱ ጋር ምንድን ነው የምትሰሪው? ለምን ቁጫሽ? ለምን እንደዛ አልሽ? በቃ የሆነ ያለ አይደለም ጀመረች ማለት ነው። ግን ያው የሚፈልገውን ነገር ነግረዋለች፣ እሱ ታሰበበት ማለት ነው። ሌላው ደግሞ ብሩ በጣም ነው የምትወደው ናሆምን። ነገር ግን የያዛት ነገር ለፍቅር አልመቻላት። ያው ናሆም ያውቃል በሽተኛ እንደሆነች። ነገር ግን ናሆም እሱም ይወዳታል ማለት ነው። ተነሺ እንውጣ፣ በጣም ደብሮሻል እንውጣ እያለ ሲነግራት እሷ ምሩ ግን እኔ ለብቼ ነው መሆን የምፈልገው፣ ጸጥ ያለ ቦታ ሄጄ መቀመጥ ነው የምፈልገው ስትለው እንዴ ያው እኔን እያባረርሽ ማለት ነው ሂጂልኝ ማለትሽ ነው? ኧረ አይደለም በማለት ትናገረዋለች ማለት ነው። ይቺ ሱስ የምትባለው እንግዲህ ያው እኔ እንደኮንኩኝ እንዲልሆን ነው ብላ አለቃቀሰች እና ከኪሩቤል ጋር እንግዲህ አስተኛኝ ያለችው እሷን እያስተኛ እያለ እሱም በዛው እንቅልፍ ወሰደው ማለት ነው። ቤቲ ተገባና ምስቅልቅሉን ታወጣባቸዋለች ማለት ነው። ትቀናለች። ከዛ ጥላው ትሄዳለች። እሱም እንዳይ ያስከፍቻት ምናምን እያለ ክሩ ይናገራል ማለት ነው። ከዛ ያን ሁሉ ታደረገች በኋላ ኩሽና ትወርድና ጽናትን ፎቶ ትቀርጻታለች ማለት ነው። እንግዲህ ተመልካቾቼ፣ የቲክቶክ ተመልካቾቼ እንግዲህ ተመልከቱ። እዚህ ሰራተኛ፣ የኢትዮጵያ ሰራተኛ፣ የእንትን ሰራተኛ በእውነት በጣም ነው እኔ በጣም ነው በቃ ሞራሌን ትነካዋለች ይቺ ማለት ስለ ሰራተኛ ይሄን ያክል ስትጠየፍ ሁሉም ሰው እሷን አይቶ እኮ እኛንም ይጠየፋል። እኛም አሁን ምሳሌ ዘመዶቻችን ኢትዮጵያ ውስጥ ያሉ ብዙ በሰው ቤት የሚሰሩ አሉ። እነሱን እኮ የሆነ እያስነቆረች ማለት ነው፣ የሆነ እንዲጠሉ ነገር ልካቸውን በቃ እስከሚነገርላቸው ድረስ በቃ እንደዛ ነው ማለት ነው። እሷ በሉም አርጉ የምትለው ማለት ስለዚህ እሷ ምንድነው ገና ከመጣች ጀምሮ ምንም አትጥመኝ የምትናገረው ነገር የሆነ ቅመ የምትለው ነገር ማንም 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 ይሁን ኢትዮጵያ ሆኖ ከውጭ ሀገር ተመልሶ ኢትዮጵያ ገብቶ እንደሷ አይመናጸድቅም ማለት ነው። የሆነ በቃ ሙልቅቅቅ አይሉ በፍጹም። ምናልባት ትንሽ አፋቸውን ሊቀይሩ ይችላሉ። ነገር ግን እንደሷ አይሆኑም መቼም። ሁሉም ሰው ተመልካቾቼ በእውነት እኔ እንደሷ ከውጭ መጥተው እስኪ እነማን ናቸው እስኪ ሚዲያ ላይ የሚታዩ እነማን ናቸው ተሞላቀው ውጭ ወጥተው ተመልሰው ኢትዮጵያ ገብተው የሚሞላቀቁ ሰራተኛ ምናምን ነገር? ሁሉም ሰራተኛ ነው። ማንም ማንም ቁጭ ብሎ የሚበላ የለም። የመንግስት ሰራተኛ ራሱ ሰራተኛ ነው የሚባለው። እንደው ያው ትንሽ የመቀመጫችን ነገር ትንሽ ያው እንትን ይባል እንደሆነ ይለይ እንደሆነ እንጂ እኔ ጋር መዳሚ አሁን ሰራተኛ ነች፣ የመንግስት ሰራተኛ ነች። ስለዚህ እሷም እኮ አለቃ አላት። ተነሺ፣ ሂጂ፣ ነይ፣ ለምን አረፈሽ፣ ለምን ተኛሽ የሚል አላት ማለት ነው። የራሷ የሆነ አለቃ አላት። እሷ ለእኔ አለቃ ብትሆን። በነገራችን ጽናት ነፍሰ ጡር ናት። ነገር ግን መቼ እንደምንነግረው አላውቅም። እስካሁን ምንም የነገረችው ነገር የለም። ዝም ብላለች ማለት ነው። እንግዲህ ወይ አንድ ቀን ስትነግረው ሁሉንም ትቶ ከእሷ ጋር አብሮ ይኖራል ማለት ነው። ሁሉንም ያስወግዳል። እቺ ሱስ የምትባል እሷም ትወጣለች። እቺ የምትንጨረጨረውን ቤቲ ሁሉም ወጥተው እኔ ደስ የሚለኝ ከጽናት ጋር አብሮ ቢሆን ነው። በነገራችን ያው ጽናት ትቦንሰዋለች በመልክ ማለት ነው። እናንተስ እንዴት ነው? አቦንሰው በጣም ነው ቦንሰው በመልክ ማለት ነው። ጽናት ኪሮን በጣም ነው ቦንሰው። ናሆም ትቷል። አሁን ጽናትን ማባበል ወይንም ደግሞ መተንኮስ ትቷል ማለት ነው። ናሆም አሁን ወደ ምሩ ነው። ምሩም ትወደዋለች፣ እሱም ይወዳታል። ነገር ግን የምሩ ነገር ነው ትንሽ ስለ በሽታዋ ስትዝ ሲላት አታፈቅር ነገር እያለቀሰች ነበር። አብረው ሲዋደዱ ጽናትና ምሩ አብረው እያለቀሱ ነበር ማለት ነው። እና ሶሲ የምትባለው የልጅነት የቃቃ ሚስቴ መሳቅ የለብኝም ነበር። የቃቃ ሚስቴ አላለችም አላለም። እሷም የቃቃ ባሌ የቃቃ ሚስቴ እንደዛ ብሎ ነገር አለ እንዴ? አሁን ትልቅ ተሆኑ በኋላ የቃቃ ብሎ ነገር አለ እንዴ? የቃቃ የሚባል ነገር ቀረ በልጅነት ማለት ነው። ቤቲ አንጨረጨራት። ይሄ ቅናት እንዴት ነው? በጣም ነው በቃ እኔ ቤቲ ከሱ ህይወት ውልቅ ብላ እንድትሄድ ነው ፈልገው ማለት ነው። እሷን ስናማርር ይቺ ደግሞ ሱስ የምትባለው መጣች። ለጽናት እኮ የተመቻት የለም አይደል?
በሌላ ቪዲዮ እስከምንመጣ እንግዲህ ተታታይ comment ላይ አስቀምጡልኝ። አመሰግናለሁ። Bye bye።